ከ58 ሺህ ሄክታር በላይ መሬት በሰብል በመሸፈን ከ1.6 ሚሊዮን ኩንታል በላይ ምርት ለመሰብሰብ እየሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ገለጸ። በብሔረሰብ አስተዳደሩ የደዋ ጨፋ ወረዳ አርሶ አደሮች በበኩላቸው በዘንድሮ የምርት ዘመን የተሻለ ለማምረት እየሰሩ መሆኑን ተናግረዋል። ኢማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የዘንድሮ የ2016-17 የመኸር ሰብል ልማት እየተሰራ ይገኛል። በብሔረሰብ አስተዳደሩ የደዋ ጨፋ ወረዳ አርሶ አደሮች በዘንድሮ የምርት ዘመን የተሻለ ለማምረት ጠንክረው እየሰሩ መሆኑን ገልጸው ተገቢው ድጋፍና ክትትል በባለሙያዎች እየተደረገላቸውም እንደሚገኝ ተናግረዋል።
ያው እስከ ዛሬ የግብአት እጥረት በነበረበት ሰዓት ላይ የዛ ሁኔታ ነበር ገደብ ያደረገው። ዘንድሮ አመት ላይ በጣም ለውጥ አለ፣ ግብአት እያገኘና ያለ ነው። እስከ ዛሬ ግን ሰርቶ ማና ይሆን ነበረ እና በጣም ለውጥ አለው። ባለው ነገር እንክብካቤም አሁን ላይ እያገኘ ነው ብዬ አስባለሁኝ።
ዘንድሮ በተለይ የባለሙያ ድጋፍ በደንብ አለ። 24 ሰዓት እኛ ጋር ናቸው ማለት ይቻላል። ጠዋት እኛ ሳንመጣ ማሳ ይመጣሉ። ስንዘራም ከኋላችን ራሱ ያንጠበጥባሉ።
የደዋ ጨፋ ወረዳ ግብርና ጽሕፈት ቤት ኃላፊ እንድሪስ መሐመድ በወረዳው ከ16,000 ሄክታር በላይ መሬት በሰብል መሸፈኑን ገልጸው ምርታማነትን ለማሻሻል በትኩረት እየተሰራ ነው ብለዋል።
ማሽላ እንደምታዩት በማዚያ ክላስተር አሁን 9568.25 ሄክታር ተሸፍኗል። በማዚያ ክላስተር ማለት ነው። አሁን ያለንበት ወደሶ ክላስተር ይባላል። ከ160 ሄክታር በላይ ነው የሚሸፍነው። በሙሉ ፓኬጅ የተዘራ ነው። በማሽላ ተበጥሮ በመስመር ከዛ በግብአት ማዳበሪያ በአግባቡ ተጠቅሞ የተሰራ ነው። ስለዚህ እንደምታዩት የሚያምር ማሽላ የሆነበት አጋጣሚ አለ። በጥቅሉ በርካታ ስራዎችን ሰርተናል። ሰብል ምርታማነትን የማሳደግ አጠቃላይ ምርታማነታችን 32 ሄክታር ማድረስ አለብን ብለን እየሰራን ነበረ። ጥቅል ደግሞ የማሽላን ደግሞ 34.5 አካባቢ ማድረስ አለብን ብለን ስራ እየሰራን ነው ማለት ነው።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሀሰን ሰይድ በብሔረሰብ አስተዳደሩ ከ58 ሺህ ሄክታር በላይ መሬት በሰብል መሸፈኑን ገልጸው ከዚህም ከ1.6 ሚሊዮን በላይ ኩንታል ምርት ለመሰብሰብ እየተሰራ መሆኑን ገልጸዋል።
ከ58,100 ሄክታር በላይ የሚሆን መሬት በሰብል የተሸፈነበት ሁኔታ አለ ማለት ነው። So በምርት ዘመኑ በአጠቃላይ ካለን መሬት ከ1.6 ሚሊዮን ኩንታል በላይ ምርት እናገኛለን ብለን አቅደን እየሰራን ያለ ነው። እውነት ለመናገር አሁን ባለው ተጨባጭ በየወረዳ ያለው በሁሉም ሰብል ላይ ማየት ይቻላል። የሰብሉ ቁመና እጅግ በጣም የተሻለና አርሶ አደሩን ያበረታታ፣ ልፋታችን የተሻለ ምርት ልናገኝበት የምንችልበት አጋጣሚ እንዳለ ያየንበት ነው። ምናልባት ለዚህ ስኬት መነሻ የሆኑ እንትኖች የመጀመሪያ ቅድመ ዝግጅት ላይ የተሻለ ስራ ሰርተናል። በተለይ የግብአት አቅርቦት።
የተያዘው እቅድ እንዲሳካም ከዘር ጀምሮ ተገቢውን የባለሙያ ድጋፍና ክትትል እንዲደረግ በሁሉም ወረዳዎች በትኩረት እየተሰራ እንደሚገኝ አስረድተዋል።
ምርታማነትን ለማሳደግ የተቀናጀ ስራ መሰራት አለበት። አንዱ ሙያተኛው የሙያውን ድርሻ መወጣት መቻል አለበት። አርሶ አደሩ እንደ አርሶ አደር መስራት ያለበት ነገር እንዲሰራ፣ ከዛ ውጪ በዚህ ተግባር ውስጥ ደግሞ የምንሰራቸው የተለያዩ የሙሉ ፓኬጅን መጠቀም፣ የተለያዩ ቴክኖሎጂ አቅርቦት ላይ ተግባራዊ ማድረግ እና ሌሎች ተግባራትን cultural practice የምንላቸው አሉ። ከእርሻ ዝግጅት እስከ ሰብል መሰብሰብ ድረስ ያሉ መከናወን ያለባቸው ተግባራትን በልዩ ሁኔታ አትኩረን መስራት እንዳለብን ተግባበት ሙያተኛውን በተቻለ መጠን አቅሙ እንዲገነባ፣ የተለያዩ ስልጠናዎችን እንዲወስድ፣ refresh እንዲያደርግ የማድረግ ስራ ሰርተን በልዩ ቅርበት አርሶ አደሩ እንዲያገለግል ተግባብተን ስለሰራን በችግርም ውስጥ ሆኖ አርሶ አደሩን ለማገልገል እያደረገ ያለው ሙያተኛችን ቁርጠኝነቱ የተሻለ ነው።